አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የመጨረሻዋ ንግሥት እቴጌ መነን አስፋው እጅግ በርካታ ሥራዎችን ሰርተዋል። እቴጌና ሃይማኖት የማይነጣጠሉ መሆናቸውንም አሳይተዋል። እቴጌይቱ በርካታ አብያተ ክርስቲያናትን ያሳነጹ ሲሆን ለአብነትም በ915 ዓ.ም. የእቴጌ ጣይቱ ባላደራ ሆነው ያሳነጹት የእንጦጦ ሐመረኖ ኪዳነ ምሕረት ገዳም፣ በኅዳር 11 ቀን 1925 የቅድስት ሐናን ቤተ ክርስቲያን አሳንጸዋል። በ1940 ዓ.ም. ሰበታ በሚገኘው ርስታቸው ላይ የቅድስት ማርያምን ቤተ ክርስቲያን አሰርተዋል። በ943 ዓ.ም. በወሎ ጠቅላይ ግዛት በአምባሰል አውራጃ የግሸን ማርያምን ቤተ ክርስቲያን ሕንፃን አሳድሰዋል። ወደ ቤተ ክርስቲያኑ የሚያደርሰውን መንገድ በሚገባ አሰርተዋል። በ1943 ዓ.ም. የቦሩ ሥላሴ ቤተ ክርስቲያን በጠላት ወረራ ምክንያት ፈርሶ ስለነበር በምትኩ ዘመናዊ ሕንፃ አሰርተዋል። በግንቦት 1 ቀን 1945 ዓ.ም. በፊት አውራሪ ሀብተ ጊዮርጊስ ሰፈር የቅዱስ ራጉኤልን ሕንፃ አሰርተዋል። እቴጌ በሃይማኖት ብቻ ሳይሆን ለሴቶች ማኅበርም እጅግ በርካታ ሥራዎችን ሰርተዋል። በመስከረም 13 ቀን 1928 ዓ.ም. ወራሪው የጣሊያን ፋሽስት በኢትዮጵያ ላይ ስለፈጸመው የአጥቂነት ሥራ ለዓለም ሴቶች ማኅበር ጉባኤ አቤቱታቸውን አሰምተዋል። በግንቦት 26 ቀን 1934 ዓ.ም. ከወረራው በኋላ እንደገና የተቋቋመውን የኢትዮጵያ ሴቶች የሥራ ማኅበር ድርጅትን ጎብኝተው እርዳታ አድርገዋል። በኅዳር 11 ቀን 1935 ዓ.ም. የኢትዮጵያ ሴቶች የሥራ ማኅበርን ጎብኝተው ማኅበሩ የሚደራጅበትን ምክር ሰጥተዋል። የመጨረሻዋ ንግሥት እቴጌ መነን አስፋው። ንጉሠ ነገሥቱ በየዓመቱ የመጀመሪያ ቀን የመንግሥት ኃላፊዎችና ሹማምንት ሁሉ ነጭ የአገር ልብስ እንዲለብሱ መመሪያ አውጥተው ነበር። ይህን ተከትሎም እቴጌይቱ መስከረም 1 ቀን በ1941 ዓ.ም. ለኢትዮጵያውያት ወይዛዝርት አርአያ በመሆን ርዕሰ አውደ ዓመቱን የአገር ልብስ በመልበስ አከበሩ። እቴጌ መነን አስፋው በ1928 ከ1928 እስከ 1933 በእንግሊዝ አገር በስደት ኖረዋል። ኢየሩሳሌምን ደጋግመው በመሳለም በእግረ መንገድም ጅቡቲንና ግብፅን ጎብኝተዋል። ኢየሩሳሌምን በጎበኙ ጊዜ ሁሉ ዮርዳኖስንና ጅቡቲን በተደጋጋሚ ጎብኝተዋል። ብዙዎቹን የኢትዮጵያ ክፍሎች በተደጋጋሚ ጎብኝተው ከተሞቹ እድገት እንዲያደርጉ የበኩላቸውን አድርገዋል። የመጨረሻዋ ንግሥት እቴጌ መነን አስፋው እጅግ ያልተነገሩ ብዙ ሥራዎችን ሰርተዋል። ውድ ቤተሰቦቻችን፣ ሁሌም በወዳጅነት እንቀጥል፣ በቤተሰብነታችን እንቀጥል። የተለያዩ ታሪኮችን አሁንም ማቅረባችንን እንቀጥላለን። የሚሰማችሁን ስሜት ንገሩን፣ አስተካክለን ታርመን እንመጣለን። እናመሰግናለን።
አዲስ 1879።